በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን ድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምእመናን፣ ከዋክብት ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንዴት አላችሁ? ባላችሁበት ስፍራ የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ ይደር። የቅድስተ ቅዱሳን ድንግል ማርያም አማላጅነት አይለያችሁ፣ የመላእክት ጥበቃ አይራቃችሁ፣ የነቢያት ጸጋ ይደርባችሁ፣ የሐዋርያት ረድኤት ይደርባችሁ፣ የሰማዕታት ደም አጥር ይሁናችሁ፣ የጻድቃን የቅዱሳን ጸሎት ጋሻ ይሁናችሁ። ከሚያሳፍር፣ ከሚያስጨንቅ፣ ከሚያሳዝን፣ ከሚያስተክዝ ነገር እግዚአብሔር ይሰውራችሁ። ስትወጡም ስትገቡም ረድኤቱ አይለያችሁ፣ ክንዱ ይደግፋችሁ፣ ጋሻ ይሁናችሁ፣ ቀኙ ጥላና ከለላ ይሁናችሁ። ረድኤተ እግዚአብሔርን አጋዥ በማድረግ አንድ መልእክት በዚህ ሰዓት እንድንሰማና በኋላ ያለውን ደግሞ የእግዚአብሔር ቃል በደንብ እንድንከታተለው ስለምፈልግ ይሄን ልንገራችሁ ብዬ ነው። እችን ሰዓት የሰጠን አምላክ የሰንበት ጌታ እርሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በድጋሜ ለዘመነ ጽጌ እንኳን ሁላችሁን አደረሳችሁ። እመቤታችን ከነ ልጇ በልቡናችን ትንገስልን። በዚህ ሰዓት እንድንመለከተው የፈለግኩት በተለይ ሕይወቴ መረረ፣ ምድረ በዳ ሆነ ለምትሉ ለሆነባችሁ እግዚአብሔር ምን እንደሚለን፣ ምን በቃሉ በነቢያት እንዳጻፈልን፣ በወንጌሉ እንደነገረን አውቃችሁ በዛ በምድረ በዳ ሕይወት ውስጥ ምን እንዳላችሁ እንድታውቁና ምን መያዝ እንዳለባችሁ እንድትረዱ ነው። እንዳልኳችሁ በኋላ በቀጥታ ትምህርት እመጣለሁ። በዛ ርዕስ አድርጌ የማስተምረው ሕፃኑንና እናቱን ይዘህ ሽሽ የሚል ነው። ወዴት? ወደ ምድረ በዳ፣ ወደ ግብጽ። ዛሬ በመጽሐፍ ቅዱስ ውስጥ የምድረ በዳ ሕይወትን ስናይ ምድሩ አሸዋ፣ ዋዕይ፣ ፀሐይ፣ ሐሩር ከላይ የሚነድበት፣ ምድርም እግርን የምታቃጥልበት ሕይወት ማለት ነው። ምድረ በዳ ምንም ለምለም ነገር የማይታይበት ደረቅ ማለት ነው። ምድረ በዳ የውሃ ምንጭ የሌለው፣ የወንዞች ድምፅ የማይሰማበት፣ የዝናብ ጠብታ የሌለበት ደረቅ ምድር ነው ምድረ በዳ። እንዲህ አይነት ሕይወት ሰዎችን የሚገጥማቸው ጊዜ አለ። ማራ መሪባን፣ ራፊድም፣ ቃዴስ በርኔ፣ ቆላተ ዮሳፍጥ፣ እነዚህ ሁሉ የእግዚአብሔር ሕዝብ የተባሉ እስራኤል የተጓዙባቸው ምድረ በዳዎች ናቸው። በዚህ የምድረ በዳ ጉዞ ውስጥ ምግብ አልቋል፣ የሚጠጣ ጠፍቷል። ሕዝቡ በሙሴ ላይ ተነስቷል፣ በአሮን ላይ ዝቷል። ለምን ወጣን ከስደት? ለምን ወጣን ከነበርንበት? ለምን ወጣን ብለው ልጆቻቸው እስከሚገደሉ ድረስ የወጣው የፈርዖን ትእዛዝ አልታሰባቸውም። ምድረ በዳዊ ሕይወት ምስጢር የሚደብቅ ሕይወት ነው። ማስተዋልን ምድረ በዳው ሲበዛ፣ ቆላነቱ ሲበዛ አስተሳሰብ ሁሉ ይቀንሳል። በነገራችን ላይ በዓለማዊ ጥናቶች ቀዝቃዛ ቦታ የሚኖሩ ሰዎች እድሜያቸው የበለጠ ረጅም ሊሆን እንደሚችል፣ የቅዝቃዜው መጠን ግን የተስተካከለ ሲሆን የፀሐይ ብርሃን ሲኖረው ነው። ያ ደግሞ የፀሐይ ብርሃን ከሌለ ደግሞ እንደ Scandinavian countries የ weather depression፣ የአየር ንብረት ድብርትና መደበት፣ ጭንቀት፣ ህመም ሁሉ የሚያመጣ እንደሆነ ይታወቃል። በዚህ ውስጥ በስጋም በነፍስም በረከት አግኝቶ ለመኖር እግዚአብሔር የምንችልበትን መንገድ ያሳየናል። ስለዚህ እነዛ በምድረ በዳ የነበሩ እስራኤል በዘጸአት ምዕራፍ 1 ቁጥር 2 እንደተጻፈ ወንድ ልጆች በወለዱ ሰዓት ወደ ወንዝ እንዲጣሉ እንዲገደሉ አዋጅ ወጥቶ አዋጅ ጸድቆ አዋላጆች ገዳዮች ተሾመው የነበረን ሕይወት እንደገና መናፈቅ ምድረ በዳ ውስጥ ሲኮን ነው። ምድረ በዳዊ ሕይወት ሲኖራችሁ እግዚአብሔርን ራሱ ማሰብ አትችሉም። ቃሉን ማሰብ አትችሉም። ስለዚህ ወደ በለጠ ፈተና፣ ወደ በለጠ መከራ፣ ወደ በለጠ ጭንቀት ያደርጋችኋል። ሙቀት ሲበዛ አንዳንዴ የምትሰሩትን አንዳንድ ጊዜ የሚያሳጣበት መቀመጥ፣ መነሳት የሆነ አስጨናቂ ነገር ይፈጥራል። ምድረ በዳዊ ሕይወት ከባድ ነው። በተለይ ቅድም እንዳልኳችሁ በሰማዩ ላይ ደመና የሌለበት፣ ሰማዩን ራሱ የምድር አሸዋ አቧራ የከደነበት፣ ምድሩ ዋዕይ የሆነበት፣ በዚህ ውስጥ እንዴት መኖር ይቻላል? እና አባ እንጦንስ ኖረዋል፣ እና አባ ጳውሊ ኖረዋል፣ እና አባ አርሳኔዎስ ኖረዋል፣ እና አባ ጳኩሚስ ኖረዋል፣ ሶስቱ አበይተ መቃርሳት ኖረዋል። እንዴት ነው በዚህ ውስጥ ልኖር የምችለው የሚለውን ነው ዛሬ ክርስቲያኖች እንድታስቡት የፈለኩት። ምክንያቱም በተከታታይም በምናያቸው ትምህርቶች ውስጥ ስለ ጭንቀት መፍትሄ ይሆናል ብዬ በተለይ ዓለም ያጠናውን ግን የሚበልጠውን ላሳያችሁ በሚለው እግዚአብሔር ለእኔና ለእናንተ ያለውን ብዙ ድንቅ ነገሮች ማየት እንችላለን። ስለዚህ በዚህ ሕይወት ውስጥ እግዚአብሔር መልካም ነው። ታስታውሳላችሁ፣ በምድረ በዳ ነበረ እኮ መና ከሰማይ የወረደው። ታስታውሳላችሁ፣ በምድረ በዳ ነበረ እኮ ከአለቱ ውሃ የፈለቀው። ታዲያ ይሄንን እንዳልዘነጋችሁ ክርስቲያኖች አውቃለሁ። ግን ምድረ በዳዊ ሕይወት ሲገጥማችሁ ይሄ ሁሉ ይዘነጋችኋል። እግዚአብሔር ያረገ ሁሉ አይመስላችሁም።
የተደረገ ሁሉ እስከማይመስላችሁ ድረስ፣ አንዳንዴም ተደርጎላችሁ አለማወቅ፣ እንደሱ ሁሉ ነገሮች ያጋጥማሉ። እግዚአብሔር ከሰማይ ምግብ ሰጥቷቸው እኮ አላወቁም። ዘጸአት 16:15 ስታዩ የእስራኤል ልጆች ግራ ገብቷቸው ከሰማይ እግዚአብሔር መና ሲያወርድላቸው ያንን መና ባዩ ጊዜ ምን እንደሆነ አላወቁም። የተሰጣቸውን ምግብ አላወቁም። እርስ በርሳቸው ይህ ምንድነው ተባባሉ ይላል። ሙሴ ነው የነገራቸው። ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ይሄ ነው፣ በምድረ በዳ የሰጣችሁ እንጀራ። በምድረ በዳ ውስጥ እግዚአብሔር እንጀራ ይሰጥሃል። በምድረ በዳ ውስጥ እንጀራ ይሰጥሻል። በምድረ በዳ ውስጥ በረከት ይሰጣል። ትንሽ ናት በምትሉት ውስጥ ብዙ ያደርገዋል። አነሰኝ በምትሉት ውስጥ ያበዛዋል። ግን እግዚአብሔር ሆይ ባርክልኝ ስትሉ፣ የእግዚአብሔርን ፍቃድ አስቀድማችሁ ስትጠይቁ፣ ከምድረ በዳዊ ሕይወት ስትወጡ፣ ከማጉረምረም ሕይወት ስትወጡ፣ የእግዚአብሔርን ድንቅ ነገር ስታዩ፣ ያኔ ምድረ በዳ ውስጥ ዝናብ ይዘንባል። ኃጢአተኛ ነኝ ብላችሁ አትፍሩ። አጋር አብርሃምን አስቀይማ፣ ሳራን እመቤቷን አስቀይማ እንኳን ኃጢአትና በደል ሰርታ ልጇ ክፉ ሆኖ ይስሐቅን እያስጨነቀ ምድረ በዳ ውስጥ በሄደች ሰዓት እኮ ሁለት ጊዜ እኮ እግዚአብሔር አልረሳትም። አንዴ ሕፃን ሆኖ ይዛው ልጄ ሲሞት አላይም ስትል እግዚአብሔር መጥቶ እኮ ከአለት ውስጥ ውሃ አፍልቆላታል። መልአኩ መጥቶ እኮ ገልጦላታል። ዓይኗን አብርቶላታል። አይተወንም እግዚአብሔር ሁልጊዜ አይተወንም። ስለ ኃጢአታችሁ ስለ በደላችሁ ብቻ አይደለም። ንስሐ ከገባችሁና ይቅር በለኝ ካላችሁት፣ የምድረ በዳ ሕይወት አውጣኝ አንተ ካላችሁት ማውጣት የሚችል አምላክ እግዚአብሔር ነው። በምድረ በዳ ነው ይህንን ምግብ የሰጣቸው። ከዛ በኋላ ስሙን መና ብለው ጠሩት ይላል። ያ በሆነ ደግሞ ቀጥሎ ባለው ምዕራፍ ዘጸአት 16 ላንብባችሁ 17 ላይ የእስራኤል ልጆች ማህበር እግዚአብሔር እንዳዘዘ ከሲን ምድረ በዳ ሲጓዙ ወደ ራፊድም ምድረ በዳ ሲደርሱ ህዝቡ ይጠጡት ዘንድ የነበረ አንዳች ውሃ አልነበረም። ምንጭ የለም፣ ወንዝ የለም፣ ባህር የለም፣ ምድረ በዳ። እዚህ ውስጥ ታዲያ እግዚአብሔር ውሃ ማምጣት ይችላል እስከሚሉ ደግሞ መፈታተን ጀመሩ። ልንገራችሁ፣ ይችላል። የኔና የእናንተ አምላክ ምንም የማይሳነው አምላክ ማለት ነው። ሁሉን ማድረግ የሚችል አምላክ ማለት ነው። ስለዚህ በማራ መሪባ እንደገና በዘጸአት 15 ላይ ውሃውን እንዲጣፍጥ ያደረገ፣ እዚህ ጋር ደግሞ ስታዩት ከአለት ውሃ አፈለቀላቸው። ስለዚህ ምድረ በዳ ነው ሕይወት የምትሉ ሰዎች ይህን ልብ ብላችሁ አስተውሉ። የበለጠ ደግሞ በኋላ ሕፃኑና እናቱን ይዘሽ ሽሽ፣ ሕፃኑና እናቱን ይዘሽ ሽሺ በሚለው ትምህርታችን ላይ እንግዲህ እግዚአብሔር ፈቅዶና ወዶ ደግሞ በኢትዮጵያ ሰዓት አቆጣጠር ከሰዓት በኋላ 10:30 ላይ እንገናኛለን። በአሜሪካን ግን 9:30 AM ላይ ነው የሚሆነው፣ በዋሽንግተን ዲሲ አቆጣጠር ማለት ነው። ስለዚህ በአረብ ሀገር የምትኖሩ፣ በአፍሪካ የምትኖሩ፣ በኢትዮጵያ የምትኖሩ፣ በአውስትራሊያ የምትኖሩ፣ በተለያየ ዓለም የምትኖሩ ሁላችሁም ሰዓታችሁን አመቻችታችሁ ቀጥታ ከመቅደሱ ይህን ርዕስ ይዘን የእግዚአብሔር ቃል ከተማማርን በኋላ አብረን ዘምረን ከዛ ደግሞ ለጸሎት ለሁላችሁም ተደርጎ ቡራኬ ተደርጎ ዕለተ ሰንበትን እንቀደስበታለን። በኋላ እንዳልኳችሁ በኢትዮጵያ ሰዓት አቆጣጠር ከሰዓት በኋላ 10:30 ላይ ከሰዓት በኋላ በዋሽንግተን ዲሲ አቆጣጠር 9:30 ላይ ደግሞ እንገናኛለን። ባጭሩ በምድረ በዳ ውስጥ እግዚአብሔር ዝናብ ማዝነብ ይችላል። በምድረ በዳ ውስጥ መናን ማውረድ ይችላል። እነሱን ያልተወ አንተንም አይተውህም፣ አንቺንም አይተውሽም። አሜን። እግዚአብሔር ሆይ አትተወን። የእናትህ የድንግል ምልጃ ከሁላችን ጋር ይሁን። በኋላም ደግሞ ተገናኝተን ለመማማር ያብቃን። አሁንም የሰማነውን ቃል ልዑል ሆይ በልቡናችን ጻፍልን። የሰሙህን ልጆችህን ሁሉ ከመከራ ሰውራቸው፣ የልባቸውን ሐሳብ ፈጽምላቸው፣ ጋሻ ሁናቸው፣ በቀኝ ደግፋቸው። ሲሄዱም ሲገቡም ሲወጡም ሲነሱም ሲተኙም ሲቀመጡም በሁሉ ጊዜ ያንተ ረድኤት በእነሱ ላይ አድሮ ይኑር። ከሰማይ ሰማያት የወረድክ ከድንግል ማርያም የተወለድክ የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ሆይ ሁለቱን ዓሣ አምስቱን እንጀራ ያበረከትክ አሁን ያሉትን የሚሰሙህን ልጆች ሁሉ ይህን ቃል በየትኛውም ጊዜ በሚሰሙበት ሰዓት ሁሉ አንተ ባርካቸው። አሜን። ክብርም ምስጋናም ለሥላሴ ይሁን። በኋላ እንገናኛለን። አሜን።